ሰላም ሰላም የኢትዮ ቲቪ ተከታታዮች እንዴት ናችሁ? ሰላም ብለናል። እንግዲህ ዛሬ ምርጥ አራት አፕሊኬሽኖችን ለእናንተ አሳያችኋለሁ ማለት ነው። ለማንኛውም YouTuber ቪዲዮ ማቀናበር ለሚፈልግ የሚጠቅሙ አራት የሞባይል አፕሊኬሽኖችን ዛሬ እነግራችኋለን ማለት ነው። በነገራችን ላይ አራቱም አሪፍ ናቸው፣ በዝርዝር እናያቸዋለን። የመጀመሪያው KineMaster ይባላል ማለት ነው። ይሄ KineMaster የሚባለው የተለያዩ ቪዲዮዎችን ለማቀነባበር በጣም የሚጠቅም ምርጥ application ነው ማለት ነው። በዝርዝር እናየዋለን። ሁለተኛ ደግሞ PowerDirector ይባላል ማለት ነው። ይሄ PowerDirector የሚባለው ብዙ ቪዲዮዎችን ለማቀናበር ይጠቅማል። በነገራችን ላይ ይህም አሁን ማስተላለፍላችሁ ቪዲዮ የተቀነባበረው በ PowerDirector ነው ማለት ነው። ሶስተኛ ደግሞ Creator Studio ትባላለች። እሷንም እናሳያችኋለን። በአራተኝነት የምናየው Thumbnail Maker ይባላል ማለት ነው። ስለዚህ እነዚህን አራቱንም አንድ በአንድ ዛሬ እናያቸዋለን ማለት ነው በዚህ ቪዲዮ ላይ። በመጀመሪያ በአራተኛው Thumbnail Maker በሚለው እንጀምር ማለት ነው። ቀጥታ ወደ ቪዲዮ፣ መልካም ጊዜ። በነገራችን ላይ ይህ ጠቃሚ ስለሆነ ያው subscribe አድርጉ ማለት ነው። ከሳምንት 4 ቀን የተለያዩ ቪዲዮዎች፣ አስተማሪ የሆኑ ቪዲዮዎች ለእናንተ ይተላለፉላችኋል ማለት ነው። ስለዚህ subscribe የሚለውን እንዳትረሱ። በጣም ጠቃሚ አፕሊኬሽኖች፣ ጠቃሚ ቪዲዮዎች፣ ጠቃሚ ትምህርታዊ ነገሮች፣ በዩቲዩብ እንዴት ገንዘብ እንደሚሰራ በደንብ እናሳይላችኋለን ማለት ነው። ከዚህም በተረፈ ደግሞ ለሌሎች ጓደኞቻችሁም share አድርጉላቸው። መልካም።
Okay፣ እንዳልኳችሁ ከሁለት ምርጥና ጠቃሚ አፕሊኬሽኖች አንደኛውን ቅድሚያ ላሳያችሁ፣ Thumbnail Maker ይላል ማለት ነው። ያው እዚህ ነው እንዳልኳችሁ፣ ይሄ ነው Thumbnail Maker ማለት፣ ይቺ ነች ማለት ነው። Play Store ላይ ገብታችሁ ማውረድ ትችላላችሁ፣ Thumbnail Maker ብላችሁ ማለት ነው። ጥቅሙ አንድ ቪዲዮ ሰው እንዲያይላችሁ ማለት ነው። ፊት ለፊቱን በደንብ ሳቢ እንዲሆን አድርጋችሁ እንድታቀናብሩ የሚጠቅም ምርጥ application ነው ማለት ነው። ስለዚህ Google Store ወይም Play Store ላይ ገብታችሁ ማውረድ ነው ማለት ነው። አጠቃቀሙን አሁን እንየው። Thumbnail Maker ነው የሚለው ያው እንደምታዩት። ከዛ ውስጥ create banner የሚለውን ወይም my design ሚል፣ my banner ሚል አለ template። ስለዚህ አሁን ለጊዜው create banner በሚለው እንስራው ማለት ነው። በዚህ create banner በሚለው ብዙ ጊዜ ፎቶው YouTube ላይ ከሰራችሁት ቪዲዮ ጋር match እንዲሆን ያው አንዱን ratio መምረጥ ነው ማለት ነው። ስለዚህ ይቅርታ፣ ወይ 16 በ9 ይህን ratio አሊያም ደግሞ 4 በ3 ወይም ይሄን 1 በ1 የሚለውን መጠቀም ትችላላችሁ ማለት ነው። እኔ ያው ለጊዜው በዚህ 4 በ3 በሚለው ratio እጠቀማለሁ ማለት ነው። ስለዚህ ይሄ የምናቀናብርበት page ነው ማለት ነው። ስለዚህ ከዚህ ውስጥ image የሚለውን እንጫንላ ውስጥ ላይ ያለንን አንዱን ፎቶ እንመርጣለን ማለት ነው። ያው ጋለሪ ውስጥ እንገባለን። ጋለሪ ውስጥ እንገባለን ማለት ነው። ከዛ ደስ ያለን ፎቶ እንመርጣለን። ለምሳሌ አንዱን መምረጥ እችላለሁ። ይሄን ልምረጠው። ስለዚህ ስፋቱን ከዚሁ መወሰን እንችላለን ማለት ነው።
ይህንን ማስፋት እንችላለን። ካሰፋነው በኋላ ያው ጽሁፍ ለማስገባት ብንፈልግ እዚህ text የሚለውን እንጽፋለን ማለት ነው። ለምሳሌ እንደዚህ ያልኩኝ እኔ እንዳይመልጣችሁ ያው ሳቢ ለማድረግ ማለት ለማጓጓት ይሄን መጠቀም እችላለሁ። ጽሁፉ ይሄ ነው። ጽሁፉ ወደ ላይ እንዲሆን ወደ ታች እንዲሆን ቅርጹን መቀየር ይቻላል እንደፈለግን። ካስፈለገ color ኡን የጽሁፉንም መቀየር እንችላለን። ለምሳሌ ጥቁር እንዲሆን ማድረግ ይቻላል። ከዛ ጽሁፉ ያለበት background እንዲቀየር ከፈለግን ነጭ ማድረግ እንችላለን። አሊያም ቀይ ደስ እንዳለን፣ አሊያም ቢጫ። እሺ፣ ከዛ font የጽሁፉን font ራሱ ደስ እንዳለን መቀየር እንችላለን ማለት ነው። ይህን በመንካት ያው አንዱን መምረጥ ነው ማለት ነው። ከዛ 3D እንዲሆንም እነዚህ በመቀየር መጠቀም ይቻላል። Shadow ጥላ ያው እንዲደምቅም እንዲደበዝዝ ማድረግ ይቻላል ማለት ነው። ይህን ይመስላል። Background ኡ አጠቃላይ የእንትኑን background መቀየር ይቻላል ማለት ነው። የፎቶውን ይህንን በመንካት ማለት ነው። ለምሳሌ ይህን መርጫለሁ እኔ። እንደዚህ አድርገን በማቀናበር የምንጠቅም ምርጥ application ናት ይቺ Thumbnail Maker የምትባለው ማለት ነው። ሌላው art effect ምናምን የሚለውን ያው እናንተ ራሳችሁ መመራመር ይቻላል ማለት ነው። ስለዚህ ይሄንን ቀጥታ save image እንለዋለን ማለት ነው። ስለዚህ አሁን save ተደርጓል ማለት ነው። እንዲህ በማድረግ ማቀናበር ይቻላል። ከዛ በኋላ ያው Creator Studio ውስጥ በመግባት ከቪዲዮ ላይ upload ማድረግ ይቻላል ማለት ነው። ይሄንን በቀጣይ ቪዲዮ አሳያችኋለሁ ማለት ነው። አሁን ደግሞ Thumbnail Maker ላይ የሰራነውን ፎቶ ማለት ነው ያቀናበርነውን እንዴት አድርገን ወደ ዩቲዩባችን እንደምናስገባ እናያለን ማለት ነው። ለዚች የሚጠቅመን Creator Studio የሚባል application አለች። ይቺ Creator Studio የምትባል application አለች። ይቺን Creator Studio ነው የምንጠቀመው ማለት ነው። በነገራችን ላይ ስለዚች YouTube application ሌላ ጊዜ በጣም በሰፊው እናያለን። ለዛሬ ግን Thumbnail Maker ላይ የሰራነውን ፎቶ ወደ እንዴት አድርገን ወደዚህ እንደምናስገባ እናያለን። ወደ YouTube Studio ወይም Creator Studio ወደሚለው እንግባ ማለት ነው። ይቺን ከ Play Store ማውረድ ትችላላችሁ። YouTube Studio ወይም Creator Studio በማለት ማለት ነው። Okay፣ በዚህ መልኩ ይከፈታል ማለት ነው። አሁን እዚህ ጋር እንደምታዩት ራሱን የቻለ page ላይ ነው የገባነው። ስለዚህ ይቺን ለምሳሌ መቀየር ብፈልግ ይቺን ቪዲዮ የሰራኋትን thumbnail maker making money by YouTube ይላል በአማርኛ፣ በእንግሊዝኛ ማለት ነው። ስለዚህ ይቺን ልቀይር ብዬ ካሰብኩ ቀጥታ ይሄን እጫናለሁ ማለት ነው። ከዛ የእንትን የጽሁፍ ምልክት ይቺን የእርሳስ ምልክት ያለችዋን እነካለን። ድጋሜ እንነካለን ማለት ነው። ስለዚህ እዚህ ጋር change አለ። ይህን መቀየር ብንፈልግ ይህን ማለት ነው። ይህን መቀየር ብንፈልግ change የሚለው ጋር እንገባለን እዚህ ጋር ማለት ነው። ከዚህ ውስጥ ቅድም ያቀናበርነውን በፎቶ Thumbnail Maker ላይ እናወጣለን።
ያላችሁ በዩቲዩብ ገንዘብ እንዴት ማግኘት ይቻላል በሞባይላችን ብቻ እንዳያመልጣችሁ ይላል። ቅድም ያቀናበር ነው ማለት ነው። እዚህ ጋር select እንላለን ማለት ነው። ስለዚህ ከዛ save እንለዋለን ማለት ነው። Save ከማድረጋችን በፊት በነገራችን ላይ እዚህ ጋር እርሱን ሁሉ መቀየር ይቻላል፣ ችግር የለም። ይህን ጽሁፉ እዚህ ጋር ያለው ማለት ነው። Public ም private ማድረግ ይቻላል። Tag ን መጨመር ይቻላል። ስለዚህ ለጊዜው ግን ይህን የተፈለጉ ማለት ስለዚህ ይህን save እናደርጋለን ማለት ነው። አሁን ሲታይ ይሄ ቪዲዮ ሲታይ ማለት ነው ያው ለሰዎች ይስባል ገና ከውጩ ማለት ነው። ስለዚህ እነዚህ በጣም ሁለት እነዚህ app ኦች ጥሩ ናቸው። ዛሬ ካየናቸው አራቱ application ኖች ማለት ነው በስፋት thumbnail maker ን አይተናል። YouTube Studio፣ Creator Studio የምትባለው በጣም ገና ጠቃሚ ስለሆነች ለእሷ ሌላ ጊዜ በደንብ እናያለን ማለት ነው። እሺ፣ ይህን ይመስላል።